ችግኝና ታክስ ተመሳሳይ ባህሪ ያላቸው የሚሉት የኦሮሚያ ገቢዎች ባለስልጣን የግብር ከፋዮች ትምህርትና የኮሚኒኬሽን ዳይሬክተር አቶ ለሜሳ አየለ ሁለቱም እንክብካቤ የሚጠይቁና ለሀገር ልማት ትልቅ ፋይዳ ያላቸው ናቸው ይላሉ።
እኛ የታክስ ባለስልጣን ሰራተኞች ነን። ችግኝ ካልተንከባከብክና ካላሳደግክ በራሱ ችግር ሊገጥመው ይችላልና ሊደርቅ ይችላል፣ ሊሞት ይችላል። ታክስም እንደዛው ነው። የታክስ ስርዓቱን ተንከባክበን የተለያዩ ሪፎርሞችን በታክስ ውስጥ አስገብተን የታክስ አሰባሰብ ስርዓቱ እንዲያድግ ለሀገር ልማት እንዲውል ማድረግ ይጠበቅብናልና ለእኛ ልዩ ትርጉም አለው ማለት ነው።
ሀገሪቱ እየተከተለች ላለው የአረንጓዴ ኢኮኖሚ አሻራም ችግኝ መትከል ብቻ ሳይሆን የተተከሉ ችግኞችን መንከባከብና እያጋጠመ ያለውን የአየር መዛባት ችግር መቀነስ እንደሚገባም አቶ ለሚሳ ይመክራሉ።
ሀገራችን ደግሞ እየተከተለች ያለችው green economy መሰረት ባደረገ አካሄድ ነው እየሄደች ያለችው። ያንን እኛም የበኩላችን ድርሻ ልንወጣ ይገባል ማለት ነው። ችግኝ በራሱ ህይወት ነው። ህይወትን ደግሞ መንከባከብ ያስፈልጋል ማለት ነው።
ኢትዮጵያ የጀመረችውን የአረንጓዴ ልማት ስትራቴጂ ለማሳካት ባለፈው ዓመት የክረምት ወራት ውስጥ 4 ቢሊዮን ችግኞችን በሀገሪቱ ተተክለዋል። እንግዲህ ከዚህ ውስጥ በክልል የሚገኙ የተለያዩ መስሪያ ቤቶች ሰራተኞችም እንግዲህ የችግኝ ተከላ ፕሮግራም አካሂደው ነበረ። የኦሮሚያ ገቢዎች ባለስልጣን ሰራተኞች ደግሞ የተከሏቸውን ችግኞች አሁን በምንገኝበት ቦታ ማለት ነው ውሃ የማጠጣትና የመንከባከብ ስራዎችን ነው እየሰሩ የሚገኙት።
ዋናው ነገር ችግኝ መትከል ሳይሆን ችግኝን ማንከባከብ ነው፣ ውሃ ማጠጣት ነው። በየጊዜው ምን ያህል ደረጃ ላይ እንዳለ መከታተል ነው የሚያስፈልገው። ይሄ ጥቅሙ ደግሞ አሁን እንደሚታወቀው የአየር ንብረት ሁኔታው በየጊዜው ሙቀቱ እየጨመረ ነው ያለው። ይህንን ጥሩ አየር ለማግኘት የግድ ችግኞቹን መትከል አለብን። የግድ ደግሞ ችግኞቹን መትከል ብቻ ሳይሆን በየጊዜው ደግሞ ችግኞቹን ማንከባከብ ከኛ የሚጠበቅ ነገር ነው ማለት ነው።
ልማትን በማሰብ ነው። የተከለውን ደግሞ ማጠጣት አለብን፣ ማሳደግ አለብን። መትከል ብቻ ሳይሆን ተክሎ ማሳደግ አለብን ብለን ነው ዛሬ መተን የምናጠጣው። ለወደፊቱም ይቀጥላል እንደዚሁ።
በሀገሪቱም በዓለም ላይ የሚታየው ይሄ አካባቢው ሙቀቱ ምንም የተነሳ ሀገራችንንም ለማልማት የለማች ሀገር፣ ጥሩ ጽዱ አረንጓዴ የሆነች ሀገር ለማግኘት ክረምቱ ወር ላይ ቆፍረን ተክለን ዛሬ ደግሞ ይሄ የተከልነውን ነገር መሬት እንዲይዝ እያጠጣን ያለ ነው።
ባለፈው ዓመት የክረምት ወራት ሐምሌ 22 የአረንጓዴ አሻራ ቀን በኦሮሚያ ክልል ከ353 ሚሊዮን በላይ ችግኞች ተተክለዋል። ለሀገሪቱ የኢኮኖሚ እድገትና እያጋጠመ ያለውን የሙቀት መጨመር በመቀነስ ኢትዮጵያ ለዜጎቿ ምቹ እንድትሆን ለማድረግ በሀገር አቀፍ ደረጃ የተተከሉ ችግኞችን ሁሉም የመንከባከብ ኃላፊነቱን እንዲወጣም የኦሮሚያ ገቢዎች ባለስልጣን ሰራተኞች መልእክት አስተላልፈዋል።
ችግኝ መትከሉ ላይ በሚሊዮኖች ወጥተው ተክለዋል። ግን መሆን ያለበት ለታለመለት ዓላማ እንዲውል፣ ችግኙ ጸድቆ አየራችን ጤናማ እንዲሆን፣ ጤናማ የመኖሪያ ወይም ደግሞ ምቹ የመኖሪያ environment እንዲፈጠር በተከታታይ ለችግኙ በሚያስፈልግ መልኩ እንክብካቤ ይፈልጋል ማለት ነው።
ሁሉም ሕዝብ የተከለውን ችግኝ በተገኘው ጊዜ ፕሮግራም ይዞ ሄዶ ውሃ ጠጥቶ ቢኮተኩትና ቢያሳድግ ለሀገራችን ከፍተኛ ጥቅም ነው ብዬ አስባለሁ።